ዓለማችን በተለየ አፈጣጠር ስርዓትና ሂደት የተሞላች ነች። 71% የሚሆነው የምድር ገጽ ከውቅያኖስ የተሰራ ነው። የምድር ዋልታ፣ በረዶ፣ ሐይቆችና ወንዞች ቀሪው 29% የሚሆነው የምድር ገጽ ሲሆን አህጉራትንና ደሴቶችን ያቅፋል። በምድር ላይ ካሉ ፍጥረታት አንዱ የሆነው የሰው ልጅ ከፍጥረቱ ጀምሮ በሚያልፋቸው የህይወት መንገዶች ሁሉ ጥሎ የሚያልፋቸው የዘመን የታሪክ አሻራዎች ይኖራሉ። በዚህ ሂደት ውስጥ ታሪክና አዳዲስ ግኝቶች ይፈጠራሉ። በሰው ልጅ የአፈጣጠር ሂደት ውስጥ ለታሪክና ለጥናት መንገድ የከፈተች የዓለማችን ውብ ሀገር ኢትዮጵያም ዛሬም ቢሆን አዳዲስ በቅድመ ታሪክና በታሪክ ዘመን የሰው ልጅ የፈጠራና የስራ እንቅስቃሴ ውጤት የሆኑ የተፈጥሮ የለውጥ ሂደትን የሚገልጹና የሚመሰክሩ ግኝቶችን ለዓለም እያበረከተች ትገኛለች። ይህ ውብ ሀገር ነው። ከ3000 ዘመናት በላይ ታሪክ ባለቤት የሆነችው ኢትዮጵያ በተለያዩ ዘመናት በሰው ልጅ ቅድመ ታሪክ እና በስነ ሕይወት ዘርፍ በርካታ የጥናትና ምርምር ውጤቶች ተገኝተውባታል። በዚህ የተነሳም በዘርፉ የተሰማሩ ተመራማሪዎችን ትኩረት በመሳብ ዛሬም ድረስ ኢትዮጵያን ምርጫቸው አድርገው የምርምር ስራዎችን በማከናወን ላይ ይገኛሉ። ኢትዮጵያ በሰው ልጅ ቅድመ ታሪክና የታሪክ ዘመን እንዲሁም በስነ ሕይወት ዘርፍ የረዥም ዘመን ታሪክ አላት። በዓለም አቀፍ ደረጃ ብቸኛዋ የሰው ዘር መገኛ የሆነች ሀገርም ነች። ውብ ሀገር ዛሬ በኢትዮጵያ በተለያዩ ጊዜያቶች ከሰው ልጅ ቅድመ ታሪክና ከእንስሳት ወይም በስነ ሕይወት ዘርፍ የተገኙ ግኝቶችን ያስተዋውቃቸዋል። መገኛችን በአዲስ አበባ 5 ኪሎ የሚገኘው የኢትዮጵያ ቅርስ ባለስልጣን ግቢ ውስጥ ነው። በባለስልጣን መስሪያ ቤቱ የአርኪኦሎጂ፣ የፓላንቲዮሎጂ፣ የኢትኖግራፊና የ comparative anatomy የቅርስ ስብስቦችና ምርምሮች ይገኛሉ። በኢትዮጵያ በአርኪኦሎጂ ወይም በሰው ልጅ ቅድመ ታሪክና የታሪክ ዘመን እንዲሁም በስነ ሕይወት ዘርፍ ወይም ፓሊዮንቶሎጂ ዘርፍ በርካታ ግኝቶች ተገኝተዋል። ውብ ሀገር ዛሬ የእነዚህ ግኝቶች ስብስብ የሚገኝበት ቦታ ላይ ተገኝቷል። በኢትዮጵያ በተለያዩ አጥኚዎች እና ተመራማሪዎች የሚገኙ ግኝቶች ወይም ቅሪቶች ከተገኙበት አካባቢ ቅድሚያ ወደዚህ ክፍል ይመጣሉ። ይህ ቅርሶች ከግኝት በኋላ ለጥናት ዝግጁ እንዲሆኑ የሚደረጉበት ክፍል ነው።
ከ field የሚመጡ ከተለያዩ ፕሮጀክት የሚመጡ fossil ኦች አሉ፣ ቅሪተ አካሎች ማለት ነው። አብዛኞቹም እንደዚህ እንደ hippo፣ bovid ኦች አሉ፣ pig፣ ዝግመተ ለውጡ ሊያስረዳ የሚችል ተብሎ የሚሰበሰቡ collection ኦች አሉ። Fossil የሆኑ፣ fossilize የሆኑ ማለት ነው fossil ኦች። እነሱን አምጥተን የዝግጅት ክፍል ነው፣ የ preparation room። ከተለያየ ፕሮጀክት ይመጣል። እዚህ ቀጥታ ይገባና ብዙ እንደምታዩት እላዩ ላይ ሊጣበቅ የሚችል እንደ sediment ኦች አሉ፣ ካርበኖች፣ sediment ኦች አሉ። እነሱ ግዴታ ከላያቸው ላይ መላቀቅ አለባቸው ቦታውን ለማየት ሁሉ ነገር። የተሰበሩትንም የተለያየ ኬሚካሎች አሉ፣ የምናጣብቃቸው method ኦች አሉ። እነሱን እየተጠቀምን treat ለማድረግ የምንጠቀምበት ክፍል ነው ይሄ። እሱን ነው እየሰራን ያለ ነው። አብዛኛው ጊዜ የምንጠቀመው ይሄ ያለ አንድ እንደ የ dental ሊጠቀሙበት የሚችለው አይነት ነው፣ ግን ትንሽ heavy duty የሆነ መሳሪያ ነው። አየር አለው፣ ከ compressor የሚወጣ አየር እና vibrate ያደርጋል። እዚህ ጋር በ tip ኡ እዚህ ጋር እነዚህ ካርበኖችን የምታያቸውን hard የሆነ rock የሆኑ carbon sediment ኦች አሉ። እነሱን እናነሳበታለን ማለት ነው። እነሱን እያነሳን የተሰበሩት ካሉ አብረን የምንሰበስበው ሲሰበሰብ ከነ fragment ኡ ከነ ተሰባበረው ነው የሚሰበሰበው። ምንም አይነት specimen እሱን glue አለ፣ hard የሆነ Paleo Bond የምንለው glue አለ። የተለያየ መጠን አለው። በሱ እያደረግን እናጣብቃለን። ያን prepare አድርገን ስንጨርስ ወደ collection room ይሄዳል። እዛ ማጥናት የሚፈልገው ሰው፣ ግላዊ scientist፣ researcher፣ ተማሪዎች የመጡ ያጠናሉ። ያን ነው የምንሰራው።
አሁን የምንገኝበት ክፍል በኢትዮጵያ የጥንት ዓለም ወይንም የእንስሳትና እጽዋት ቅሪት ስብስቦች የሚገኙበት ክፍል ነው። በዚህ ክፍል ውስጥ በተለያዩ ጊዜያቶች የተገኙ ግኝቶች ወይም ቅሪቶች ይገኙበታል።
የምናያቸው ነገሮች ቅድም እዛ ጋር እንዳያችሁት ከቅርሶች ከመስከብ ከመጡ በኋላ፣ ከጽዳታቸው ከተጠናቀቀ በኋላ እንግዲህ ሁለተኛው stage እንግዲህ እዚህ ጋር የ organization ስራ የሚሰራበት ቦታ ነው ማለት ነው። እዚህ ጋር እንደምታያቸው ለጥናት ready ሆነው ነው የምናገኛቸው። ሁሉም ነገር እንግዲህ ታጥበው ላያቸው ላይ ያለው ቆሻሻ ወይም ደግሞ sediment ኡ ከላይ ላይ ተላቆ እንግዲህ በእንደዚህ በአማረ ሁኔታ ለጥናት ready የሆኑበትን stage ነው እንግዲህ እዚህ ጋር ያለ ነው ማለት ነው።
ማለት ሲመጡ ተለያይተው ነው የሚመጡት። አሁን እዛ እንዳየሁት just አንዱ ከአንዱ፣ አንዱ ከአንዱ።
እንግዲህ እንደተገኘበት ሁኔታ ነው። አንዳንዱ እንግዲህ ሙሉ ለሙሉ እንደዚህ complete ሆኖ ልታገኘው ትችላለህ።
ይሄኛው okay።
እንደ ግኝት ሁኔታ ነው። አንዳንዱ ይሄ ራሱ ሆኖ በተለያዩ part ኦቹ ተላቀው ልታገኘው ትችላለህ። ስለዚህ እንደ ግኝቱ preservation ወይም ደግሞ የግኝቱ ሁኔታ ነው የሚወስነው ማለት ነው። እንግዲህ በቃ እዚህ ጋር የምናያቸው ነገሮች በሙሉ ለጥናት የተዘጋጁ ቅሪተ አካላቶች ነው እዚህ ጋር የምናየው። እዚህ ጋር እንግዲህ የተለያዩ ከአንገት በታች ወይም ደግሞ postcrania ብለን የምንጠራው በእንግሊዝኛ የሚወክሉ ቅሪተ አካላት እንመለከታለን። እዚህ ጋር እንግዲህ የተለያዩ የ rhino ወይም ደግሞ የአውራሪስ ቅሪተ አካላቶች ናቸው እነዚህ የሚወክሉት ማለት ነው።
ኢትዮጵያ እስካሁን በተደረጉ ጥናቶችና ግኝቶች በአጥቢ እንስሳት ቀዳሚ ሀገር ነች። ከስብስቦቹ አንዱ የሆነው የትላልቅ እንስሳት ወይንም ደግሞ ቅድመ ታሪክ አርኪኦሎጂ የሚገኝበት ክፍል የሚገኙ የቅሪት ስብስቦችም ይህንኑ ያመላክታሉ።
እንግዲህ በግዝፈታቸው ካየን እንግዲህ ከትልቁ ዳይኖሰር ጀምሮ እስከ ትናንሾቹ እስከ micromammals ብለን የምንጠራቸው የአይጥና የጥቃቅን የ porcupine ወይም ደግሞ የጃርትና ትናንሽ እንስሳቶች ጨምሮ እዛ ድረስ እንግዲህ የቅሪተ አካላቶች ይገኛሉ ማለት ነው። በዋነኛነት እነዚህ ቅሪተ አካላቶች እንግዲህ ኢትዮጵያ ውስጥ ከደቡብ ኢትዮጵያና ከአፋር ስምጥ ሸለቆ የተሰበሰቡ ናቸው ማለት ነው። እንግዲህ በዋነኛነት ኢትዮጵያን እንግዲህ በዚህ ጥናት ቀድማ እንድትገኝ ያደረጋት እንግዲህ የስምጥ ሸለቆ በኢትዮጵያ መሀል ለመሀል የማለፉ ሁኔታ ነው ማለት ነው። እንግዲህ ስምጥ ሸለቆ ብዙ አፈር ንብርብሮችን ያካተተ የመሬት አካል ሲሆን በዛ ውስጥ እንግዲህ ብዙ የእንስሳትና የእጽዋትና ብሎም ደግሞ የሰው ዘር መገኛነቷን ያረጋገጠ ነው ማለት ነው።
ከ1960ዎቹ ጀምሮ በኢትዮጵያ የተገኙ ግኝቶች በዓለም አቀፍ ደረጃ ለሚነሱ በርካታ ሳይንሳዊ ጥያቄዎች ምላሽ መስጠት ችለዋል።
እንግዲህ ብዙ ፋይዳ ይኖረዋል። እንግዲህ በዋነኛነት እንግዲህ ከሳይንሳዊ ፋይዳው ብንነሳ ከሳይንሳዊ ፋይዳው እንግዲህ ብዙ ስለተለያዩ ነገሮች አመጣጥ ብዙ ጥያቄዎች አሉ እና ያንን በመመለስ ብዙ አይነት እንትኖችን ያስተምረናል ማለት ነው። ብሎም እንግዲህ የነዚህ ነገሮች የኖሩ እንስሳቶችና እጽዋቶች የኖሩበትን መልክዓ ምድሩ ምን ይመስል እንደነበረ አካባቢው እና በአሁን ጊዜ እንግዲህ የመሬት የአየር ንብረት እንግዲህ በጣም ተቀያያሪ መሆኑን እያየን ነው። ይሄ ነገር ያለም የነበረም ወደፊት የሚኖር ነገር እንደነበረ በዚህ ይሄ ጥናቶች እንግዲህ ብዙ ነገር አሳይተውናል ማለት ነው። ከዚህ ጥናት ብዙ ነገር መማር ይቻላል። ስለዚህ ለትምህርታዊና ለሳይንስ ያለው አስተዋጽኦ በጣም የጎላ ነው ማለት ነው። ብሎም ብዙ አይነት application ኖች ሊኖሩት ይችላሉ ከዚህ ከሌላ ሳይንሶች ጋር የተገናኘ ማለት ነው። እንግዲህ ይሄ ሳይንስ ብቻውን የቆመ አይደለም። ከተለያየ አይነት የሳይንስ አይነቶች ጋር እንግዲህ አብሮ hand in hand የሚሰራ የሳይንስ አይነት ነው።
በኢትዮጵያ እስከ ዛሬ ለተገኙ ግኝቶች የሀገራችን የተፈጥሮ ሁኔታ አመቺ ነው። በተለይም ታላቁ ስምጥ ሸለቆ መሀል ለመሀል የሚያቋርጣት ሀገር መሆኗ ትልቁን ድርሻም ይወስዳል። በኢትዮጵያ የሰው ልጅ ቅድመ ታሪክና የታሪክ ዘመን እንዲሁም በስነ ሕይወት ዘርፍ የተከናወኑ የጥናትና ምርምር ስራዎችን በማከናወን የውጭ ሀገር ዜግነት ያላቸው ተመራማሪዎች ቀዳሚውን ቦታ ይወስዳሉ። በሀገራችን ዜጎች የተገኙ ዓለምን ያስደነቁ ግኝቶች ቢኖሩም ተሳትፏቸው ግን አናሳ መሆኑን ብዙዎች የሚስማሙበት ጉዳይ ነው።
እንግዲህ እኔ ተማሪ የነበርኩኝ still አሁን ተማሪ ግን የነበረው ከፍተኛ ክፍተት ነበረ በዘርፉ ላይ። እንግዲህ ሁለት ሶስት ወይም ደግሞ አራት አምስት ከዚህ የማይዘሉ ኢትዮጵያኖች ነበር አስተዋጽኦ የሚያደርጉት እና አስተዋጽኦአቸውም ብዙም በጣም limited ነበር። በአሁኑ ሰዓት ግን almost ከ10 የሚበልጡ ሰዎች በ PhD ደረጃ ያሉበት ሁኔታ ነው ያለው በአጠቃላይ በሳይንሱ ረገድ ካየኑ። እና እንግዲህ ጄኔሬሽኖች ብዙ አሁን ያለው generation ብዙ interest አለው በዚህ ሳይንስ ላይ እና እንትኑ ይሄ ከፍተኛ bridge በመሟላት ላይ ነው ብዬ ለመግለጽ እወዳለሁ። ግን still ብዙ ሰዎች ያስፈልጋሉ።
በደቡብ ኢትዮጵያ የሚገኘው የታችኛው ኦሞ ሸለቆና በአፋር ስምጥ ሸለቆ የሚገኘው የላይኛው አዋሽ ስምጥ ሸለቆ በዓለም አቀፍ ደረጃ እውቅና ያገኙ የዓለም አቀፍ የቅርስ ስፍራ ናቸው። ከነዚህ በተጨማሪ ኢትዮጵያ በዓለም ያሳወቀቻቸው በርካታ የምርምርና የጥናት ግኝቶች ይገኛሉ።
በግኝት ደረጃ እንግዲህ በሰው ዘር ደረጃ ካየኑ እንግዲህ ኢትዮጵያ ውስጥ ቢያንስ ቢያንስ ከ13 እና ከዛ በላይ የዘለሉ የሰው ዘርን የሚያመላክቱ እንግዲህ የሰው ዘርን አመጣጥ የሚያመላክቱ ግኝቶች የተገኙበት ብቸኛ ሀገር ነው ኢትዮጵያ። በእንስሳትም አመጣጥ ደግሞ ካየኑ ብዙ አይነት በተለይ ደግሞ የአጥቢዎች የእንስሳት አመጣጥን ለማሳየት የሚረዱ ብዙ ግኝቶች የተገኙበት ነው። Unfortunately እንዳለመታደል ሆኖ የዳይኖሰር እና የሌሎች የጀርባ አጥንት እንስሳቶች እንግዲህ ብዙ ግኝታቸው ኢትዮጵያ ውስጥ አልተገኘም። ያም የሆነበት ምክንያት እንግዲህ የአፈር ንብርብሩ ወይም ደግሞ የጥንት ዓለም የአፈር ንብርብር ብዙ እዚህ ኢትዮጵያ ላይ ባለመገኘቱ የተነሳ ነው ሌላ ዓለም ያለው chance ያልሰጠን ማለት ነው። እዚህ በአጥቢዎችና በሌሎቹ ግን በግንባር ቀደም ሁኔታ እንግዲህ ኢትዮጵያ የቀዳሚውን ስፍራ ትይዛለች ማለት ነው።
የጥናትና ምርምር ስራ ማቆሚያ የለውም። ትላንት የተገኘ የጥናት ውጤት ዛሬ አዲስ ውጤት ሊያመጣም ይችላል።
በዚህ የሚገኙ ቅሪቶች በቀጣይ ለሚደረጉ የምርምር ስራዎች በሚያመች መልኩ ተቀምጠዋል። ዛሬም የተለያዩ ተመራማሪዎች የምርምር ስራቸውን በዚህ ስፍራ ያከናውናሉ። በሰው ልጅ ቅድመ ታሪክና የታሪክ ዘመን ግኝት ኢትዮጵያ ቀዳሚ ሀገር ነች። ከ3.2 ሚሊዮን ዓመት በላይ ዕድሜ ያላት ድንቅነሽ ወይም ሉሲ መገኛ። ይህ የሉሲ ቤት ነው።
እንግዲህ እዚህ አሁን ያለንባቸው እንግዲህ የሰው ዘር የሚጠናበት፣ የሰው ዘር ቅሪተ አካላቶች የሚገኙበት ክፍል ነው። እዚህ ጋር እንግዲህ የምናያቸው በሙሉ ከተለያየ ዓለም የተገኙ የቅሪተ አካላቶች ኮፒ ሲሆኑ፣ እንግዲህ እነዚህ የሚጠቅሙት ደግሞ የእኛን ፎሲሎች፣ እዚህ ኢትዮጵያ ውስጥ የተገኙ ፎሲሎችን ለንጽጽር በማነጻጸር ምን ይመስል እንደነበረ ያለውን ገጽታ ለማወቅ ነው የሚጠቅሙን ማለት ነው። እንግዲህ የሰው ዘር እንግዲህ አሁን ያለው የሰው ዘር እንግዲህ አንድ እኛ Homo sapiens የምንባለው የሰው ዘር ብቻ ነው ዓለም ላይ የሚገኘው። በአንድ ወቅት ግን የሰው ዘር እንግዲህ ብዙ እንደነበር ነው የፎሲል መረጃው የሚያሳየን። እንግዲህ የትም ዓለም የነበረው የሰው ዘር ከአንድ ቦታ originate ሊያደርግ ይችላል ወይም ደግሞ ከሁለት ቦታ originate ሊያደርግ ይችላል ተብሎ የሚታሰቡ እሳቤዎች አሉ። እንደዛ ቢሆንም hypothesis ኡ ወይም መላምቱ ግን እነዚህ የተለያየ ዓለም ላይ የተገኙ የሰው ዘራት እንግዲህ በ anatomy አካል አወቃቀር ብዙ share የሚያደርጉት ነገሮች አሉ ማለት ነው። እነዚህን character ኦች ብለን የምንጠራቸው ነገሮች አሉ። ስለዚህ እነዚህን እንትኖች በማነጻጸር ነው እንግዲህ ይሄ የዚህ ዝርያ ነው፣ ያኛው የዚህ ዝርያ ነው የሚለውን ለመለየት የሚቻለው ማለት ነው።
በአርኪኦሎጂ ዘርፍ ስመጥር የሆኑ ሀገራት ተጠቃሚ ከሆኑባቸው መንገዶች አንዱ ቱሪዝም ነው። ግኝቶች የተገኙበትን ቦታ ለቱሪስቶች በማስጎብኘት ከፍተኛ የሆነ ገቢም ያገኙበታል። በሀገራችን በተለያዩ አካባቢዎች የሚገኙ የግኝት ስፍራዎችን በማልማት ለቱሪስት ምቹ ማድረግ ቢቻል ለሀገራችን ተጨማሪ የቱሪስት መዳረሻ በመሆን ከዘርፉ ተጠቃሚ መሆን ይቻላል።
ለቱሪዝም በጣም ከፍተኛ አስተዋጽኦ አለው። ብዙ ሀገራት እንግዲህ land of origin የሚለውን motto ከኛ በፊት ድሮ ድሮ ነው የተወሰደው። አሁን ምሳሌ ጎረቤት ኬንያ ብትሄድ land of origin በደንብ ይታወቃል። South Africa ብትሄድ በደንብ ተጠቅመውበታል። ያንን ኢትዮጵያ ገና ጅምር ላይ ነው ያለነው እና ከዚህ resource ብዙ መጠቀም ይገባናል። ገና አልተጠቀምንም። Paleotourism የሚባል የቱሪዝም አንድ አይነት አለ። እንግዲህ ቱሪስቶችን site ድረስ በመውሰድ እንደዚህ ሙሉ የተጠኑ አካባቢዎችን በማስተዋወቅ ግኝቶች እንዴት ይገኛሉ፣ ያ መልክዓ ምድሩ ምን እንደሚመስል ነገር በማሳየት፣ የተለያዩ ግኝቶችን ደግሞ በኮፒያቸውን በ 3D printer በቀላሉ print በማድረግ እሱን በመሸጥ ሊሆን ይችላል እና ብዙ ብዙ የሆነ እንትን መጠቀም ይቻላል ማለት ነው።
በአሁኑ ወቅት የአርኪኦሎጂ ዘርፍን የሚያግዙ የቴክኖሎጂ ውጤቶች ተግባራዊ በመደረግ ላይ ይገኛሉ። ይህም በዘርፉ የሚገጥሙ የተለያዩ ችግሮችን ለመፍታት እድል ይሰጣል።
Well, ቴክኖሎጂ እንጠቀማለን። እኛም ግን ምንድነው ሁሌም በተውሶ ነው እየተጠቀምን ያለ ነው። ማለት በ1960ዎቹ ብታየው አንድ ግኝትን ለማግኘት ወይም ደግሞ አንድ እንደዚህ አይነት ቦታዎችን access ለማድረግ የምንጠቀምባቸው ከሰው የሚገኙ information ኖች ናቸው። ለምሳሌ አንድ ገበሬ ሊሆን ይችላል፣ ወይም ደግሞ አንድ ሰው አካባቢው ላይ የሆነ ነገር ካየ ወደ ቢሮ ሪፖርት ያደርጋል። እኛ ከዛ ከቢሮ ሄደን ነው ምንድን ነው እነዚህ አይነት ቦታዎች ብለን check የምናደርጋቸው። አሁን ግን እዛ ቦታው ድረስ መሄድ ሳያስፈልግ በሳተላይቶች በመጠቀም ሊሆን ይችላል። የተለያዩ information collect የምናደርግበት ዘዴዎች አሉ። ቦታው ላይ ድሮን በማብረር ሊሆን ይችላል እና የተለያዩ አይነት information ኖችን geospatial information ኖችን በመጠቀም ቦታውን access ማድረግ የሚቻልባቸው ሁኔታዎች አሉ። ብሎም ደግሞ ከዛም ደግሞ የረቀቁ ብዙ ብዙ አይነት ቴክኖሎጂዎች አሁን ብቅ ብቅ ማለት ችለዋል እና ያው በቴክኖሎጂ አንጻር ብዙ እንትን development ኦች አሉ በሳይንሱ ላይ።
ኢትዮጵያ የረዥም ዘመን ታሪክ ባለቤት መሆኗና ያላት መልክዓ ምድራዊ አቀማመጥ ለአርኪኦሎጂ ምርምር ዘርፍ የተመቸ መሆኑ ይነገራል። ለዚህም በዘርፉ ቁጥሩ በርከት ያለ ተመራማሪን ለማፍራት የተጠናከረ ስራ መሰራት ይኖርበታል።
በጣም ብዙ የአርኪኦሎጂና የሰው ዘር አመጣጥ የሚያመላክቱ site ኦች አሉ ኢትዮጵያ ውስጥ። ስለዚህ በጣም ብዙ አቅም አላት እንደ ሀገርም እንደ region ም እንደ East Africa ም ብዙ አቅም አለው። ብዙ መሰራት ይችላል። ብዙ site ኦች አሉ፣ ቅሪቶች evidence መገኘት የሚችልበት። ስለዚህ ብዙ potential አላት ሀገሪቷ። ትምህርቱ ነው more ሰው interested፣ ልጆች interested ሆነው እንዲገቡ የሚያደርገው መማር ነው። ብዙ ቦታ ደግሞ ይሰጣል አርኪኦሎጂ እንደ ትምህርት። ስለዚህ ብዙ አቅም አላት ሀገሪቷ።
በኢትዮጵያ ቅርስ ባለስልጣን ግቢ ውስጥ በሚገኘው የኢትዮጵያ ብሔራዊ ሙዚየም ውስጥ በሀገራችን የተገኙ የተለያዩ የአርኪኦሎጂና የፓሊዮንቶሎጂ ግኝቶች ለጎብኚዎች ለእይታ ቀርበው ይታያሉ። ነገር ግን በዚህ ዘርፍ ከሚገኙ ግኝቶች ብዛት አንጻር ራሱን የቻለ ሙዚየም እንደሚያስፈልገው ውብ ሀገር ያምናል። ሀገራችን ውስጥ ብዙ መታወቅ የሚገባቸው ነገር ግን ያልታዩ ነገሮች መኖራቸውን ነው ያየሁት እና ብዙ ሰዎችም ስለዚህ ነገር ማወቅ አለባቸው የሚለው ነገር በውስጥ መጥቷል። ግን ሳስበው እንደ አንድ አጥኚ ወይም እንደ አንድ ተመራማሪ የሚሰጠውን ስሜት ማወቅ ፈለግኩና ምንድን ነው በግልስ የሚሰጥ ስሜት አለ?
Well, በጣም አስደሳች ነው። ስለ አንድ ነገር በተለይ ደግሞ ስለ እንደዚህ ነገሮች በማስብበት ጊዜ በጣም exciting ነው። በብዛት ልክ ሌሎች field ኦችም ስለሆነ ነገር understand ማድረግ፣ አሁን ምሳሌ በፊዚክስ ሊሆን ይችላል፣ በኬሚስትሪ የሆነ ነገር ያልተመለሰ ነገር መመለስ interesting እንደሚሆነው እኛም በዚህ field ያለን ሰዎች እንግዲህ በተለይ ደግሞ ሁሉም የዓለም ላይ ያሉ 7 ቢሊዮን ሕዝብ አመጣጡን ከየት እንደመጣ ለማወቅ ሁሉም ሰው ጉጉት አለው። እኛ ደግሞ almost double የሆነ ፍላጎት ነው ያለን እና ኢትዮጵያን የሰው ዘር መገኛነቷን ለማረጋገጥ እንግዲህ ተግተን እየሰራን ያለንበት ሁኔታ ነው የሚገኘው።
አሁን ያለንበት ክፍል እንግዲህ የሰው ልጅ ዘርን በተመለከተ የተለያዩ ጥናቶች የሚደረጉበት ክፍል ነው። ቅድም አንተ እንደነገርከኝ ብዙ ከተለያዩ ዓለማት የመጡ የኢትዮጵያን የሰው ልጅ ላይ የተጠኑ ጥናቶችን የሚያሳዩ ነገሮች አሉ። ምናልባት ከዚህ በኋላም ያለውን ሂደት ስንመለከተው ኢትዮጵያ ውስጥ እንግዲህ በረዥም ዓመት ያስቆጠሩ የተለያዩ ቅሪተ አካሎች ተገኝተዋል ከዚህ በፊት። ምናልባት ከዚህም የበለጠ ይገኛል፣ ትልቅ እድሜ ያለውም ይገኛል የሚል ነገር የሚያነሱ አንዳንድ ሰዎችን እሰማለሁ። የጥናት ሂደቱ ምንድን ነው የሚያሳየው? በሰው ዘር ላይ ያለው ሂደት ወደፊት ምን አዲስ ነገር ያመጣል የሚል ነገር ያሳያል።
እንግዲህ ሁሌም ጥናቶች ቀጣይነት ያላቸው ናቸውና ብዙ እስካሁን ያልታተሙ ብዙ ግኝቶች አሉ። እንግዲህ የ scientific process ኡ እንግዲህ ረጅም ነው። አንድ ነገር field መስክ ወጥቶ፣ ከዛ በኋላ ግኝቱ ተገኝቶ፣ ከዛ በኋላ ወደዚህ ወደ ላቦራቶሪ መጥቶ፣ ከዛ በኋላ የጥናት ሂደቱ በሙሉ ተጠናቆ እስከ መጨረሻ ደግሞ እስከ international publication ላይ እስከሚወጣበት ድረስ ያለው ጊዜ ረጅም ነው። ግን ከወጣ በኋላ ደግሞ በአንድ ጊዜ የሚያስተዋውቀው እንትን በጣም መጠነ ሰፊ ነው ማለት ነው።
እንግዲህ ትልቁ ነገር አሁን እንደዚህ አይነት ነገሮች በደንብ officially ለሰው መተዋወቅ አለባቸው። ለቱሪዝም ትልቅ አስተዋጽኦ ስላላቸው እነዚህን ነገሮች በማስተዋወቅ ረገድ ውስንነት ይታያል። ያለንም ሙዚየም በጣም ጠባብ ነው። ከዚያ ባሻገርም ደግሞ ለቱሪስቶች እዚያን ያህል ብዙ ሰው ያስተናግዳል። ምናልባትም እንደ ሌሎች ዓለም ሀገራት ይህንን ብቻ የተመለከተ ሙዚየም ሀገር ላይ ቢኖር የሚል ነገር ይሰማኛል እኔ በግሌ። ምናልባት እንደዚህ አይነት ነገሮች እንዲኖሩ ምንድን ነው መደረግ ያለበት? እንደ ባለሙያስ ምንድን ነው የምትሰጠው?
እንግዲህ የሚገርመው ነገር እኛ ምንም ሳንከፍልበት ግኝቶቹ ራሳቸው ናቸው የሚያስተዋውቁት ራሳቸው ነው። እንግዲህ እነዚህ ግኝቶች በሚታተሙበት ጊዜ international የሆነ publication ኖች ላይ ነው የሚወጡት። Nature፣ Science፣ PNAS የሚባሉ በጣም reputable የሆኑ ጆርናሎች ላይ የሚታተሙት። እነዚህ ደግሞ ግኝቱ በተገኘበት ቀን፣ በወጣበት ቀን ምናልባት statistics ኡን record ኡን በምታየው almost ግማሽ ዓለም ያንን ግኝት እያየ ነው የሚገኘው። ስለዚህ በዛ ጊዜ እንግዲህ ኢትዮጵያ ይነሳል፣ የተገኘበት ቦታ ይነሳል። ስለዚህ ራሱ በራሱ የሚያስተዋውቅ ነው፣ አስተዋዋቂም አያስፈልገውም for that matter። ግን ደግሞ እዚህ ሀገር ላይ እንግዲህ የ Human Origin Museum እንግዲህ ለመገንባት almost ብዙ ጥረቶች የተከናወኑ ነው የሚገኘው። Almost ለ6-7 ዓመታት ብዙ ጥረቶች ተደርገዋል እና ተሳክቶልን እንግዲህ ይሄ ነገር ከግብ ከደረሰ በአፍሪካ የመጀመሪያው የሰው ዘርን የሚያሳይ ሙዚየም ባለቤት እንሆናለን ማለት ነው።
በጣም ትልቅ ዜና ነው ይሄ። ሌላ ነገር ምንድን ነው ላነሳልህ የፈለኩት መሰለ፣ ለምሳሌ ብዙ የሰው ዘር ቅሪተ አካል የተገኘባቸውን ቦታዎችም እንዲሁ ለማየት ሞክሬያለሁ ብዙ ጊዜ travel እያደረኩና ብዙ ጊዜ ጥናቶቹ ናቸው የሚወሩት፣ ግን ቦታዎቹ ይረሳሉ። Like አሁን የሉሲን መገኛ ቦታ ብንወስድ ብዙ ያለማ ለቱሪስት እንደዚህ ቦታው ላይ ሄዶ ለማየት ብዙ ያልተመቻቹ ነገሮች ይታያሉ እና so ቅርሱ የተገኘበት አካባቢን ራሱ አንድ የቱሪዝም ሀብት ለማድረግ ምንድን ነው መሰራት ያለበት? ቅርሱን ከዛ ወስዶ ቦታውን ከመዘንጋት አብረው ማልማት የሚቻልበት ነገር ቢኖር።
እሱ ከፍተኛ ስራ ይጠይቃል። እንግዲህ እነዚህ ግኝቶች የሚገኙባቸው ቦታዎች ላይ እንግዲህ በጣም remote area ዎች ናቸው እና የ infrastructure፣ የመንገድ እና የተለያዩ አይነት እንትኖች በብዛት የማይገኙባቸው ቦታዎች ናቸው። በብዛት በረሃማነትም በረሃ የሆኑ ቦታዎች ናቸው እነዚህ ግኝቶች የሚወጡባቸው በብዛት እና ያንን infrastructure የማሟላት፣ የመንገድ እና በተረፈ ያሉትን እንትኖች ብናሟላ በመጀመሪያ አንድ step closer ያደርገናል። ለጥናት ለአጥኚውም የተመቻቸ ይሆናል፣ ለቱሪዝምም በቀጣይነት መሰራት ያለበት ሁኔታ እንዳለ ይሰማኛል።
ምድረ ቀደምት የሆነችው ኢትዮጵያ ቀደምት ከሆነችባቸው ምክንያቶች አንዱ የሰው ዘር መገኛ መሆኗ ነው። ከጉብኝቴ እንደተረዳሁት በኢትዮጵያ ተጨማሪ ዓለምን ሊያስገርሙ የሚችሉ የአርኪኦሎጂ ግኝቶች እንደሚገኙ ፍንጭ ሰጪ ተግባራት መኖራቸውን ነው። ጊዜው ደርሶ እኛም በውብ ሀገር እስክናስተዋውቅ ድረስ ተመራማሪዎቹ የምርምር ስራቸውን ይቀጥላሉ።